ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸውን ዋና ዋና ዜናዎች አስቀድመን እንደሚከተለው እንጀምራለን። አሸባሪው የህወሀት ቡድን ለትግራይ ህዝብ ሰብአዊ ድጋፍ እንዳይቀርብ እንቅፋት ሆኗል ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። የተገኘው ድል በተለያዩ ምክንያቶች እየተቀለበሰ መሆኑን ተመልክተናል ሲል የመላው ኢትዮጵያ አንድነት ድርጅት መኢአድ በመግለጫ አስታወቀ። መንግስታዊ ያልሆኑ ድርጅቶች የሀገራዊ ምክክር ኮሚሽነሮችን የመጠቆሚያ ጊዜው እንዲራዘም ጠየቁ። አቶ ደመቀ መኮንን ከኖርዌይ የውጭ ጉዳይ ሚኒስቴር ጋር በስልክ ተወያዩ። የሚሉት ዋና ዋናዎቹ ናቸው። አሁን ዜናዎቹን በዝርዝር እንመለከታለን። አሸባሪው የህወሀት ቡድን ለትግራይ ህዝብ ሰብአዊ ድጋፍ እንዳይቀርብ እንቅፋት ሆኗል ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። የትግራይ ክልል ህዝብ ሰብአዊ የምግብና ምግብ ነክ ያልሆነ እርዳታ ያለምንም መስተጓጎል እንዲቀርብለት፣ የክልሉ አርሶ አደር የክረምት ዝናብን በመጠቀም የራሱን ምርት እንዲያመርትና ከእርዳታ እንዲላቀቅ መንግስት ሰብአዊነትን ማዕከል ያደረገ የተናጠል ተኩስ አቁም ማድረጉ ይታወሳል። ይሁንና የአሸባሪው ህወሀት ቡድን ይህን በጎ ዓላማ ያነገበውን የመንግስት የተናጠል ውሳኔ ወደ ጎን በማድረግ የጸረ ህዝብና የጸረ ሽብር አቋሙን በግልጽ ያሳየበትን ተግባር የአማራና አፋር ክልሎችን በመውረር እንዲሁም በክልሎቹ በሚገኙ ንጹሐን ዜጎች ላይ እጅግ ዘግናኝ ወንጀሎችን በመፈጸም ለእኩይ ዓላማ የቆመ ቡድን መሆኑን በግልጽ አስመስክሯል ሲል የመንግስት ኮሚኒኬሽን ጉዳዮች አገልግሎት በወቅታዊ ጉዳዮች ዙሪያ በሰጠው መግለጫ አስታውቋል። መንግስት ለትግራይ ህዝብ ባለው ውግንናና የዕለት ደራሽ እርዳታ ያለምንም መስተጓጎል በአፋር ክልል በአብዓላ በኩል በቀጥታ ወደ ትግራይ ክልል እንዲጓጓዝ ባስቀመጠው አቅጣጫ እንዲሁም የአፋር ክልል መንግስትና ህዝብ ለትግራይ ክልል ባላቸው አጋርነት እንደ አውሮፓውያን አቆጣጠር ከሐምሌ 12 2021 ጀምሮ በ1010 ከባድ የጭነት ተሽከርካሪዎች ከአጋር አካላት ጋር በመተባበር የሰብአዊ እርዳታ እንዲቀርብ ሲያደርግ መቆየቱን ጠቅሶ፣ አሸባሪው የህወሓት ቡድን ለትግራይ ህዝብ ሰብአዊ ድጋፍ እንዳይቀርብ ግን እንቅፋት መሆኑን መቀጠሉን ነው የመንግስት ኮሙኒኬሽን አገልግሎት በመግለጫው ያስታወቀው። በበርካታ መስዋዕትነት የተገኘው ድል በተለያዩ ምክንያቶች እየተቀለበሰ መሆኑን ተመልክተናል ሲል መኢአድ ገለጸ። የመላው ኢትዮጵያ አንድነት ድርጅት መኢአድ በወቅታዊ ጉዳዮች ዙሪያ መግለጫ አውጥቷል። ፓርቲው በዚህ መግለጫው መንግስትን እየመራ ሀገርን የከፋ ችግር ውስጥ እንዳትገባ ሁሉን ችሎና አቻችሎ እንዲመራ የተሰጠውን እድል በአግባቡ ባለመጠቀም፣ የጠቅላይ ሚኒስትር አብይ አህመድ አስተዳደር ከህዝብ የተሰጠውን የይቅርታ እድል በአግባቡ ባለመረዳት በተሳሳተ መንገድ ወስዶታል። የህዝቡን ችግርም ከድጡ ወደ ማጡ ስለማድረጉ ጠቁሟል። በተለይም ባለፉት 3 ዓመታት በሁሉም የሀገራችን ክፍል የህዝባችን ደም እንደ ጎርፍ ስለመፍሰሱና ታይቶ የማይታወቅም ግፍ በህዝብ ላይ ስለመፈጸሙ የጠቀሰው የመኢአድ መግለጫ፣ በሀገሪቱ እየተፈጠሩ ያሉ የጦርና የጦረኝነት እንቅስቃሴዎችን መንግስታዊ የደህንነት መዋቅርን ተጠቅሞ ሳይቃጠል በመቅጣት በኩልም ከፍተኛ ድክመት ማሳየቱን አውስቷል። የሚደርሰውን መረጃ አይቶ እንዳላየ በማለፍ በሁሉም ቦታዎች የሰው ህይወት ከተቀጠፈና ንብረት ከወደመ በኋላ እንደ ቀብር አስፈጻሚ አስከሬንና ፍርስራሽ ላይ ቆሞ ማልቀስና ማስለቀስ ዋነኛ ስራው አድርጎ ስለመቆየቱም ጠቁሟል። ይባስ ብሎም በሰሜኑ የሀገራችን ክፍል በመንግስታዊ እንዝህላልነትና በተቀናቃኙ ህወሓት እብሪት ምክንያት ወደማንወጣውና ወደ ቀጠለው የእርስ በርስ ጦርነት በመገባቱ የአማራና የአፋርን ህዝብ ኢኮኖሚያዊና ሰብአዊ ድቀት ውስጥ እንዲዘፈቅ ስለመደረጉም ገልጧል። እኛ ጦርነትን አንሻም፣ አናበረታታምም። ላለፉት 30 ዓመታትም የሰላማዊ ትግል ላይ የሙጥኝ ያልነው የሰላማዊ ትግልን ፍሬ ጠንቅቀን ስለምናውቅ ነው እንጂ ጦርነቱ ጠፍቶን አይደለም ብሏል መኢአድ በመግለጫው። ይሁን እንጂ አማራጭ አሳጥተውን በገባንበት ጦርነት ምክንያት በዘመናት የማይተካ የኢኮኖሚ ውድመት፣ ከትውልድ አእምሮ የማይፋቅ የሰብአዊና ስነ ልቦናዊ ቀውስ ውስጥ ከመግባታችን በላይ በመቶ ሺዎች የሚቆጠር ነፍሳትን ገብረን ያመጣነው ድል ወደ ዜሮ የሚመልስና ለዳግም ዋጋ የሚያዘጋጅ የስህተት ውሳኔ አሁንም በመንግስት ተወስኗል ብሏል። የዚህ ሁሉ የመከራና ሀገርን የማፍረስ ውጥን ወይም እቅድ ጠንሳሽና ጠማቂ የሆኑ መርዘኛ የሽብር አለቆችን ብዙ ነፍሳት ተገብሮ በህግ ቁጥጥር ስር ውለው ህዝባችን ከዛሬ ነገ የፍትህ ዜና እሰማለሁ ብሎ ተስፋ ሲያደርግ ሰው በላ ጠላቶቹን ያለአንዳች ምክንያት በመልቀቅ የህዝባችንን ቅስም የሚሰብር ድርጊት መንግስት በህዝባችን ላይ ፈጽሟል ሲል ነው መኢአድ የመንግስትን ውሳኔ ያወገዘው። መንግስታዊ ያልሆኑ ድርጅቶች የሀገራዊ ምክክር ኮሚሽነሮችን የመጠቆሚያ ጊዜው እንዲራዘም ጠየቁ። በሀገር ውስጥ የሚንቀሳቀሱ 11 አገር በቀል የሲቪክ ማህበረሰብ ድርጅቶች በህዝብ ተወካዮች ምክር ቤት የሀገራዊ ምክክር ኮሚሽነሮችን የመጠቆሚያ ጊዜው እንዲራዘምና የመጨረሻዎቹ እጩዎች ከተጠቆሙት ሰዎች መካከል ተለይተው የሚቀርቡበት መመዘኛ ግልጽነት እንዲኖረው ጠይቀዋል። ድርጅቶቹ ዛሬ ባሰራጩት መግለጫ ሀገራዊ ምክክሩን የሚያመቻቸው ኮሚሽን ተአማኒነቱ ጥያቄ ውስጥ እንዳይገባ ከፍተኛ ትኩረት ሊሰጠው ይገባል በማለት የኮሚሽነሮች ጥቆማ ከህዝብ፣ ከሲቪል ማህበረሰብ ድርጅቶች እንዲሁም ከፖለቲካ ፓርቲዎች እየተሰበሰበ መሆኑ ሊደነቅ የሚገባው ቢሆንም የተሰጠው ጊዜ ግን አጭር ሆኖ አግኝተነዋል ብለዋል። የኮሚሽነሮች የጥቆማ ጊዜ ማጠሩ ከመረጃው ተደራሽነት፣ በተለያዩ የሀገራችን ክፍሎች ካለው የመገናኛ ዘዴዎች ውስንነት ብሎም ለኮሚሽነርነት ብቁ የሆኑ ሰዎችን ለማሰብ ከሚወስደው ጊዜ አንጻር በቂ ጥቆማዎች እንዳይደረጉ እንቅፋት ሊሆን ይችላል የሚል ስጋት እንደፈጠረባቸውም አንስተዋል። በተጨማሪም ከተጠቆሙት ኮሚሽነሮች መካከል የመጨረሻዎቹ 14 እጩዎች በአፈጉባኤው ተለይተው ለሕዝብ ተወካዮች ምክር ቤት እንደሚቀርቡ የተገለጸ ሲሆን፣ እጩዎቹ ተለይተው የሚቀርቡበትን መመዘኛ ሁኔታ በተመለከተ የአሰራር ግልጽነት አለመኖሩን አስተውለናል ብለዋል። በህዝብ የተጠቆሙት እጩዎችን በምን መመዘኛ እንደተመረጡ ለብዙሀን ግልጽ ማድረግ የሚቻልበትን አሰራር መመስረት ለኮሚሽኑ ተአማኒነት ጉልህ ሚና ይኖረዋል ብለን እናምናለን ሲሉም ነው የገለጹት። አቶ ደመቀ መኮንን ከኖርዌይ የውጭ ጉዳይ ሚኒስትር ጋር በስልክ ተወያዩ። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከኖርዌይ የውጭ ጉዳይ ሚኒስትር አኒከን ሁይትፊልድት ጋር በስልክ ተወያዩ። አቶ ደመቀ ለኖርዌይ የውጭ ጉዳይ ሚኒስትር በኢትዮጵያ እየታዩ ስላሉ ለውጦች ገለጻ ማድረጋቸውን የተገለጸው። ኖርዌይ በጥር ወር በተባበሩት መንግስታት የጸጥታው ምክር ቤት ፕሬዝዳንት ሆና መመረጧን ተከትሎ የእንኳን ደስ ያሎት መልእክት አስተላልፈዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ኖርዌይ የምክር ቤቱ ፕሬዝዳንትነቷን በመጠቀም የኢትዮጵያ መንግስት እያከናወነ ያለውን ተግባር ሚዛናዊና ምክንያታዊ በሆነ መልኩ እንደምትመለከተው ያላቸውን እምነት ገልጸዋል። አቶ ደመቀ አክለውም አገሪቱ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በፕሬዝዳንትነት በጎ ሚና እንደምትጫወት ያላቸውን ጽኑ እምነት ገልጸውላቸዋል። የኖርዌይ የውጭ ጉዳይ ሚኒስትር ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ለሰጡት መግለጫ አመስግነው የኢትዮጵያ መንግስት ጥረትን አድንቀዋል። በቀጣይም ኖርዌይ ኢትዮጵያን በተመድ አጀንዳ የማድረግ እቅድ እንደሌላት ማስታወቃቸውን ነው ከውጭ ጉዳይ ሚኒስቴር የተገኘው መረጃ የሚያመለክተው። የዳያስፖራው ሚና በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ በሚል ርዕስ ምክክር መድረክ ተካሄደ። የዳያስፖራው ሚና በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ በሚል ርዕስ በአዲስ አበባ መድረክ ተካሄደ። በመድረኩ በኢትዮጵያ የዲጂታል ቴክኖሎጂ ተጠቃሚ እንድትሆን በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍም የተለያዩ ስራዎች እየተሰሩ መሆኑን ተነስቷል። በዕለቱም የዳያስፖራው ማህበረሰብ ቀጣይ ተሳትፎን የሚያጠናክር ፎረም ይመሰረታል ተብሎ እንደሚጠበቅ ተገልጿል። መርሃ ግብሩን የኢኖቬሽንና ቴክኖሎጂ ሚኒስቴር ከአዲስ አበባ ከተማ አስተዳደር ጋር በመተባበር ማዘጋጀታቸውን ከሚኒስቴሩ የተገኘው መረጃ ያመላክታል። ኢትዮጵያውያንና ትውልደ ኢትዮጵያውያኑ ከመንግስትና ከግሉ ዘርፍ ጋር በመሆን ሀገራቸውን በሚችሉት ሁሉ ለመደገፍ የሚያስችልና በዘርፉ የኢንቨስትመንት አማራጮች ዙሪያ ለመምከር መድረክ እየተዘጋጀ እንደሚገኝ ተገልጿል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸው ዜናዎች እነኝህን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም።